የትንቢተ ሕዝቅኤል መጽሐፍ ምዕራፍ 37 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል በጌታ ስም አነባል። የእግዚአብሔርም እጅ በላዬ ላይ ነበር፣ እርሱም በእግዚአብሔር መንፈስ አወጣኝ፣ በሸለቆ መካከል አኖረኝ። ሸለቆውም በአጥንቶች ተሞልቶ ነበር፣ በእነርሱም መካከል ወደፊትና ወደ ኋላ አመላለሰኝ። በሸለቆውም ወለል ላይ በጣም የደረቁ እጅግ ብዙ አጥንቶች አየሁ። እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ሊኖሩ ይችላሉን? ሲል ጠየቀኝ። እኔም ጌታ እግዚአብሔር ሆይ፣ አንተ ብቻ ታውቃለህ አልሁ። ከዚያም እንዲህ አለኝ፣ ለእነዚህ አጥንቶች ትንቢት ተናገር፣ እንዲህም በላቸው፣ እናንተ ደረቅ አጥንቶች የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እስትንፋስ አገባባችኋለሁ፣ እናንተም በሕይወት ትኖራላችሁ፣ ጅማትም አደርግላችኋለሁ፣ ስጋም አለብሳችኋለሁ፣ በቆዳም እሸፍናችኋለሁ፣ በውስጣችሁም እስትንፋስ አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንሁ ታውቃላችሁ። ስለዚህ እንደታዘዝሁትም ትንቢትን ተናገሪው። ትንቢትም በምናገርበት ጊዜ የኩሽኩሽታ ድምፅ ተሰማ፣ አጥንቶችም አጥንት በአጥንት ላይ ሆኑ፣ አጥንትም አጥንት ከአጥንት ጋር ተገጣጠመ። እኔም ተመለከቱ፣ ጅማትም ነበረባቸው፣ ስጋም በላያቸው ታየ፣ ቆዳም ሸፍኗቸዋልና እስትንፋስ ግን በውስጣቸው አልነበረም። ከዚያም እንዲህ አለኝ፣ የሰው ልጅ ሆይ፣ ለንፋሳት ትንቢት ተናገር፣ ትንቢት ተናገር፣ እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ ንፋስ ሆይ ከአራቱ ንፋሳት ዘንድ ና፣ በሕይወት እንዲኖሩም በእነዚህ በተገደሉ ላይ እፍ በላቸው። ስለዚህም እንዳዘዘኝም ትንቢት ተናገሪው፣ እስትንፋስም ገባባቸው፣ ሕያዋንም ሆኑ፣ እጅግ ታላቅ ሰራዊትም ሆነው በእግራቸው ቆሙ ይላል። የቀድሞ መደበኛ ትርጉም ስለ አጥንቶቹ ሲያወራ አጥንቶች በመሉበት ሸለቆ መካከል አኖረኝ ወይም አመላለሰኝ ይልና አጥንቶቹም በሸለቆ ውስጥ እጅግ ብዙ ነበሩ፣ እጅግ ደርቆ ነበሩ እያለ ይቀጥላል። ክብር ለኢየሱስ ይሁን። በመንፈስ እንውጣ ወይም በመንፈስ መውጣት በሚል ሐሳብ የእግዚአብሔርን ቃል እንከፋፈላለን። ያነበብኩት የእግዚአብሔር ቃል ክፍል ትንቢተ ሕዝቅኤል ምዕራፍ 37 ከቁጥር 1 ጀምሮ ያለው ሐሳብ ነው። ወደዚህ ሐሳብ ከመግባቴ በፊት ግን ትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 1 ጀምሮ ሕዝቅኤል የሚያወራውን ሐሳብ ባነሳ በጣም ጥሩ መግቢያ ይሆንልኛል። ምዕራፍ 1 ቁጥር 1 ላይ ስትመለከቱት ሕዝቅኤል እንደዚህ ብሎ ይናገራል። በ30ኛው ዓመት በአራተኛውም ቀን አንድ ጊዜ በኮቦር ሸለቆ ከተማረኩ ምርኮኞች ጋር ተቀምጬ ሳለሁ አንድ ጊዜ ሰማያት ተከፈቱ ይልና የእግዚአብሔርንም ራእይ አየው ይላል። ሕዝቅኤል ይህንን ትንቢት ሲናገር የሚኖረው በባቢሎን ምድር ነው። ሕዝቅኤል ለነብይነት አገልግሎት የተጠራው በራሱ እስራኤላውያን በእግዚአብሔር ፊት ከሰሩት ኃጢአታቸው የተነሳ እግዚአብሔር ኢያቄም የሚባል ለይሁዳ ንጉሥ ኢየሩሳሌምን አሳልፎ በሰጣት፣ ክብሩን ከመካከሏ በወሰደበት፣ እስራኤላውያን በተዋረዱበት፣ በገዛ በደላቸውና ኃጢአታቸው እግዚአብሔር ለከተማይቱ ያደረገውን የመገኘቱን ቅጥር ካነሳ በኋላ ለአሕዛብ ነገስታት አሳልፎ ሰጥቷቸው በውርደታቸው ሲኖሩ ተዋርደው ክብር ሄዶባቸው፣ የእግዚአብሔር መገኘት ሄዶባቸው፣ የእግዚአብሔር ድምፅ ተቋርጦባቸው ተጥለው በባቢሎን ምርኮ ከሚኖሩ ሰዎች መካከል ነው ሕዝቅኤል ለትንቢታዊ አገልግሎት የተጠራው። በጣም የሚደንቀኝ ትንቢትን ከተናገሩ ነቢያቶች መካከል ሕዝቅኤልን ለየት የሚያደርጉ ወሳኝ ነጥቦች ሁለት ላነሳ እፈልጋለሁ። አንደኛ፣ ሕዝቅኤል ስለሚጽፈው መጽሐፍ ብቻ ሳይሆን ከመርከብ ስራ አንስቶ እስከ ስነ ጽሁፍ እንዲሁም በባቢሎን ምድር ስለሚኖረው ስልጣኔ፣ ቋንቋ፣ አጻጻፍ ዘይቤ አጠቃላይ እውቀት ያለው ሰው ነው። ሁለተኛ፣ ከነቢያት ሁሉ ለየት የሚያደርገው የሚናገረውን የእግዚአብሔርን መልእክት ቆንጆ ተናጋሪ ወይም sharp የሚባል የትንቢት ወይም መልእክት ያለው ሰው ብቻ ሳይሆን ለእስራኤል ሕዝብ ከእግዚአብሔር ዘንድ የተቀበለውን መልእክት በትንቢት መልክ ብቻ ሳይሆን በትዳሩ ላይ፣ በሕይወቱ ላይ፣ በ life ኡ ላይ ጠባሳ እስኪቀርበት ድረስ የእግዚአብሔር መልእክት በአሻራው ያለፈበት ሰው ነው። አሁን ይህን ቃል እየሰበኩ ምን ይፈጠራል ካልከኝ፣ እዚህ ጉባኤ መካከል ከጎሮሮ በሚወጣ በጣም በሚያምር ዜማቸው ብቻ ሳይሆን፣ እጅግ በሚያስደንቅ ግጥማቸው ብቻ ሳይሆን፣ እንደሚያነቡት እንደ ሉቃስ፣ እንደ ጳውሎስ፣ እንደ ማርቆስ እንዳለፉ ወንጌላውያንና ሐዋርያት ሕይወት የነሱም ሕይወት ለሚመጣው ትውልድ የሚነበብ፣ ከወረቀታቸው ብቻ ሳይሆን ከሕይወታቸው የእግዚአብሔር መልእክት የሚያጋሩ ኃያላን እግዚአብሔር በመንፈሱ ይቀባቸዋል። አሜን በል። ይኸውልህ፣ የሆኑ አባቶች ኖረዋል፣ አልፈዋል። ሕይወታቸውን እያነበብን ነው፣ እየሰበክን ነው። የሚመጣው ትውልድ ግን እኔን ዘሎ ያለፉ አባቶችን ብቻ አይሰብክም። እኔም በእኔ ዘመን አለሁ። አንድ የሚመጣ generation ከእኔ ሕይወት ኢየሱስን ያያል የሚል አንድ ሰው አሜን ይበል። የሆነ የሃይማኖት ድርጅት አዋቅረን ቆንጆ የመቃብር ቦታ አግኝተን ጥሩ የአቀባበር ስነ art እየተፈጸመልን የሆነ እንትን እንጨት ቆርጠን መስቀል መቃብር ላይ ቆሞ ልዩነታችን በሚተከልልን መቃብር ላይ በሚቆም መስቀል ላይ ሳይሆን ጳውሎስ እንደሚናገረው ዕለት ዕለት በላያችን ተሸክመን በምንዞረው ሕያው በሆነው በክርስቶስ ኢየሱስ መስቀል ላይ ስራ ይሆናል። አጠገቤ ያለውን ልዩነታችን የመቃብር መንደርና የማደሪያ መንደር አይደለም በሉት። ማንም ሰው የሆነ አልጋ ላይ ይተኛል። ማንም ሰው አፈር ውስጥ ገብቶ ይቀበራል። የኛ ልዩነት የምንበላው ዳቦም አይደለም፣ የምንገባበት መቃብርም አይደለም። በክርስቶስ ኢየሱስ በመስቀል ላይ በተሰራው ስራ አሁን በሕይወት እያለን የምንኖረው ሕይወት ነው። አንድ ሰው ጮሆ ልዩነታችን ሕይወት ነው ይበለኝ። በጣም ሕዝቅኤል የሚያስደንቀኝ ነገር ቢኖር በሕይወቱ ሁለት እጅግ በጣም ለመረዳት ለማመን የሚሳኑ አይነት ምልክቶችን ከነቢያት በተለየ መንገድ በሕይወቱ አሳልፏል። አንደኛ፣ እግዚአብሔር አምላክ የዓይኑ አምሮትና የልቡ ትኩረት የሆነችውን ኢየሩሳሌምን ለባቢሎን ምርኮ አሳልፎ ሲሰጥ ኢየሩሳሌም የምትቀጣው በገዛ ስራ በመሆኑ እስራኤል እንዳያዝን ምልክት እንዲሆን ሕዝቅኤል እጅግ በጣም የሚወዳትን ሚስቱን እግዚአብሔር እንደሚወስድበትና ሚስቱ ስትሞት እንዳያዝን እንዳያለቅስ እግዚአብሔር ሲለው የሚያፈቅራትን የሚወዳትን ሚስት ከእጁ ሲያጣ የእግዚአብሔርን ሐሳብ በሕይወት ያስተናገደ ሰው። ሁለተኛ እጅግ በጣም የሚገርማችሁ 390 ቀን ስለ እስራኤል ኃጢአት በግራ ጎን ትተኛለህ። የ3 ዓመት የአንድን ቀን በአንድ ዓመት ቁጥር አደርጋለሁ ብሎ ሲል እግዚአብሔር ባልሰራበት ባልደከመው ስለበደልከው በደል አይደለም፣ ስለሰራው ኃጢአት አይደለም እና ሲባል ስለ እስራኤል ኃጢአት አለው። ምን ላድርግ ሲባል 390 ቀን ሳትገለበጥ በግራ ጎን ትተኛለህ አለው። እናንተ ብትሆኑ ይሄማ ከሸለቆ ወይም ከተራራ የሚመጣ ወይ የገደል ማሚት ወይ የምናምን መንፈስ ነው ብላችሁ ምሽግ ነው የምትገቡት። ምክንያቱም 390 ቀን ያውም ለሰራው አይደለም ወይ ሊደረግልህ ላለ ክብር አይደለም፣ እስራኤል ለሰራው ኃጢአት አለው እግዚአብሔር። እና 390 ቀን በአንድ ጎኑ ተኛ ስል ይህንን የእግዚአብሔርን ሐሳብ ያለ መግደርደር ፈቀደለት። እኛ እኮ የታክሲ ሰልፍ ራሱ ያማርረናል አይደል? አይደለም 390 ቀን በግራ ጎን ለመተኛት። በመሰረቱ ብዙ ሰዎች church ውስጥ ገጥሟችሁ አያውቁም? ከአዲስ አበባ ሞጆ፣ ከአዲስ አበባ ዱከም፣ ከአዲስ አበባ አዳማ ስራ ይመላለሳሉ። አይ ይርቅብኛል አይሉም። 7 ቀን ወይ ደግሞ ሰንበቱ ከቀረላቸው አምስቱን ቀን ይሄዳል። ከሰስ ከእንትን ሳሪስ church የእግዚአብሔር ሰው ትንሽ ወደዛ ሰፈር ታክሲ ያስቸግራል ይላል። ምን ታክሲ ያስቸግራል? አንቺ ነሽ እንጂ የምታስቸግሪው። አጠገብ ያለው ሰው የያዘውና ከዚህ በኋላ በሉት በመንፈስ ትወጣለህ በሉት። በብዙ ገንዘብ የወጡ ሰዎች ገንዘባቸውን ከእጃቸው ያጣሉ። በብዙ ወረቀት የወጡ ሰዎች ወረቀታቸው ይበለጣል። በብዙ ባላቸው ነገር ተመክተው የወጡ ሰዎች የተመኩባቸው ነገር ይቀልባቸዋል። በእግዚአብሔር መንፈስ የሚወጡ ሰዎች ግን የከበደውን እያቀለለላቸው፣ ከፍ ያለውን ዝቅ እያደረገላቸው፣ የሞተውን ሕያው እያደረገላቸው፣ ቆመዋል ሲባሉ ይሄዳሉ፣ ሞተዋል ሲባል ሕያው ይሆናል። አሜን የሚል ሰው ይሁንበት። ስለዚህ በጣም የሚደንቀኝ ኮቦር በሚባል ሸለቆ ውስጥ ከምርኮኞች ጋር ተሳለው አንድ ጊዜ ሰማያት ተከፈተ ይላል። እና ልንገርህ፣ ምርኮኛ ማለት ተስፋ ያጣ፣ የሆነ ፕላን የሌለው፣ የሆነ ፕሮግራም የሌለው፣ ራሱ የራሱ የሆነ ፈቃድ አይኖረውም። የተገዛለት ባሪያ ያደረገው አለቃ ስላለው ሐሳቡ ሁሉ በባርነት እሳቤ የተቋጠረና የታሰረ ነው። ግራና ቀኝ ላይ ይነጋልሃል የሚል አይደለም ያለው። ግራና ቀኝ ላይ አገልግሎቱ ይቀጥላል የሚል አይደለም ያለው። ግራና ቀኙ ያለው ነገር አበቃ የሚል፣ እግዚአብሔር ረስቶናል የሚል፣ ፍርዳችን ርቋል የሚል ነው። ሕዝቅኤል ግን environment ኡን ሰንጥቆ ሰማይ ተከፈተ። አባባ አንድ ሰው አሜን ብሎ ሲቀበል ዛሬ ሌሊት ከዚህ ትውልድ ዘልቆ የሚሄድበት ሰማይ በኢየሱስም ይከፈትለት። ምርኮኞች መካከል ሳለዋል። ምርኮኞች መካከል ሳለ አይ ማዳኒ ከዚህ ማታ በኋላ አንዳንዶቻችሁ ማኪያቶ ቤት የተቀመጣችሁ ትመስላላችሁ። የሆነ ሰፈር ላይ ወጥተሽ የምትገቢ ትመስያለሽ። አርቀሽ ሄደሻል ራእይ ላይ፣ አርቀ ሄደሃል ህልምህ ላይ፣ አርቀ የምታየው። እኔ እግዚአብሔር እንደዚህ ብሎኛል። Season ኡን የዘለለ ነገር የሚያዩ፣ season ኡን የዘለለ ክብር የሚካፈሉ፣ season ኡን የዘለለ እሳት ይዞ የሚነሱ አሉ። ልጆች አመጣቸዋለሁ፣ ይቀባሉ ብሎኛል። አሜን። ማን ነው ይሄን ክብር እናፈቃል የሚል አንድ ሰው? በጌታ በኢየሱስ ስም ከተማው ከሚያወራው፣ አሁን አገልግሎት ከሚቀጥልበት level ያለፈ ደመና ውስጥ የሚያስገባ አንድ ሰማይ በኢየሱስ ስም ይከፈትል። እስቲ ከኔ ጋር ጩኹና ባካችሁ እግዚአብሔር ሆይ በሉ እስቲ። ሌላ ሰማይ በሉ እስቲ። ሌላ ሰማይ በሉ ባካችሁ። ሰማያት ተከፈቱ፣ የእግዚአብሔርንም ራእይ አየዋል። አሁን ወደ 37ኛው ሐሳብ ጋር ላምጣና 37ኛው ምዕራፍ ጋር መጣና ሕዝቅኤል እንደዚህ አለ። የእግዚአብሔር እጅ በላዬ ላይ ነበረች አለ። የእግዚአብሔር እጅ በላዬ ላይ ነበረች ይልና እግዚአብሔርም በመንፈሱ አወጣኝ ነው የሚለው። የእግዚአብሔር እጅ ማለት አምስት ጣት ያለበት የሙሴ ወይም የሐዋርያት እጅ አይነት ማለት አይደለም። የእግዚአብሔር እጅ ማለት የእግዚአብሔር ኃይል፣ የእግዚአብሔር መገኘት ማለት ነው። በሌላ አማርኛ ለምሳሌ ያህል አንዳንድ ሰዎች ሲበረቱ፣ ሲበልጧችሁ፣ ነገሮቻቸው ከምትገምቱትና ልካቸው ይሄ ነው ከምትሉበት በላይ ሲሆንባችሁ የሆነ እጅማ ከዚህ ሰው ጋር አለ ትላላችሁ። ስማ፣ ዝም ብለህ እንደ መንደር የሆነ እንደ ሰፈር ጎረምሳ ወጥተህ በምትገባበት መንደር ከተማን የሚያነጋግር አንድ ካንተ ጋር ያለው እጅ፣ አንድ ካንተ ጋር ያለው ኃይል ከዚህ ማታ ጀምሮ የምትገኝበት መንደር ሁሉ መገለጥ ይጀምራል። እስቲ ከኔ ጋር በኃይል ጩኹና ባካችሁ የእግዚአብሔር እጅ በሉ እስቲ። ስለዚህ የእግዚአብሔር እጅ ማለት የእግዚአብሔር presence ወይም የእግዚአብሔር ሀልዎት መገኘቱ ማለት ነው። ሌላ ሕዝቅኤል ላይ የሆነ አምስት ጣት ያለው ሰውዬ እጅ አልጫነበትም። የእግዚአብሔር እጅ በላዬ ላይ ነበረች። ምን ማለት ነው? ይኸውላችሁ ለ70 ዓመት እስራኤል በምርኮ ባቢሎን ላይ በቆዩበት ቆይታ ውስጥ ኤርምያስ ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ሕዝቤ ሆይ ስለምን እግዚአብሔር ረስቶኛል ትላለህ? ፍርዴም ከእግዚአብሔር ርቋል ስለምን ትላለህ? እግዚአብሔር ሲል ምን ሆኖ ነው እስራኤል ካላችሁኝ፣ ለ70 ዓመት ዝማሬ የለም፣ ኮንፈረንስ የለም፣ ምሽግ የለም፣ ማነቃቂያ ጉባኤ የለም። የሚገዛቸው የሚቀጠቅጣቸው የአሕዛብ ንጉሥ ነው። ስለዚህ እግዚአብሔር ቢኖር ባይረሳን ባይተወን እንዲህ ያለ ህይወት አንኖርም ነበር። ስለዚህ ምን ሆኗል? ረስቶናል። ፍርዳችንም ከሱ ርቋል ማለት አያይም ማለት ሳይሆን ሊፈርድልን አልፈለገም ብሎ ተስፋ የቆረጡበት ጊዜ ነው። የሚገርመው ነገር ድፍን የተማረከ እስራኤላዊ ተስፋ ቆርጦ መዝሙር ጥሎ መልእክት ጥሎ የሰማውን ረስቶ ትጥቁ በተፈታበት፣ ሕዝቅኤል ግን ሰማይን መስማት በሚያስችል የእግዚአብሔር ሕልውና ውስጥ ይኖራል። እኔ መልእክት አለኝ። ትውልድ መልኩ ቢጠፋበት፣ ትውልድ ቃሉ ቢጠፋበት፣ ትውልድ የቤቱ ውበት ቢጠፋበት፣ ብቻቸውን ቆሞ እግዚአብሔርን በምድራቸው የሚያመጡ ወይኔ ሰው አጣው ሲበጣ አንተ አሜን ብለው ውሰደ ይመልክ። ስለዚህ አየህ ከተማው ላይ ልም እኔ ምን አገባው ሕዝቅኤል በላዬ ላይ ነበረች። ከተማው የሚያየውን አይደለም ማየዋል። ከተማው የሚያወራውን አይደለም ማወራዋል። ከተማ ላይ የሚሰማውን አይደለም የሚሰማዋል። ቴሌቪዥን ጣቢያ የሚያወራውን አይደለም የማየዋል። በየፌስቡኩ የሚለጠፈውን ስማ፣ ያልተለጠፈ ያልተነበበ ወይኔ ሰው ካለ ብድግ ብሎ ቆሞ አሜን ሲል ይሁንበት። አጠገብ ያለውን ሰው ያዝና ከዚህ ማታ በኋላ በሉት፣ ከዚህ ቃል በኋላ በሉት፣ የምታወራው ይቀየራል፣ የምታየው ይቀየራል። በኢየሱስ ስም ይሁንባችሁ። አረፍ በሉ አንዴ። So የእግዚአብሔር እጅ በላዬ ላይ ነበረች። አሁን ስሙኝ፣ ድፍን እስራኤላዊ ምርኮኛ ሆኖ መውጣት በማይታይበት፣ መቆም በማይታይበት፣ እንደወላለቀና መገጣጠም ላይችል ተስፋ እንደተቆረጠ እንጨት ወልቆ በወደቀበት፣ ሕዝቅኤል ግን ሰማይን መስማት ከቻለ፣ ሰማይን ማውራት ከቻለ፣ መነሳትን ማውራት ከቻለ፣ እጁ እላዩ ላይ ሊኖር ከቻለ፣ ሰዎች ከሚኖሩበትና ከሕዝቅኤል ሕይወት መካከል አንድ የሆነ ልዩነት አለ ማለት ነው። ወይ የአገባብ ልዩነት፣ ወይ የህይወት ልዩነት፣ ወይ የጸሎት ልዩነት፣ ወይ እኔ መልእክት አለኝ። ዝም ብሎ ቅባት ቅባት የሚሉ ልጆች አይደሉም። ዝም ብሎ ክብር ክብር የሚሉ ልጆች አይደሉም። እግዚአብሔር ስማ ና ልንገር፣ ስማኝ ስማኝ፣ ቆይ አረፍ በሉ፣ ስማኝ ስማኝ። እነ አሚናዳብ፣ እነ ሳሚ፣ እነ ኤልያብ የእሴይ ልጆች በአጠቃላይ እግዚአብሔር አለች ለጦርነት በሚያመች ስፍራ የተመረጡ ሰልፈኞች መሳሪያን ታጥቆ ትጥቃቸውን ለብሰው እንዲሄዱ መንግስት ስፍራ በሰጣቸው ቦታ ነው ያሉት።
ዳዊት ግን ትጥቅ አልተሰጠውም፣ ማሊያ አልተሰጠውም፣ ምርጫ አላገኘውም። ዳዊት በግ ተራ ነው ያለው። ነገር ግን ከአምናዳብና ከዳዊት መካከል የዕድሜ ሳይሆን የህይወት ልዩነት ነው። የዕድሜ ሳይሆን የህይወት ልዩነት፣ የሹመት ሳይሆን የህይወት ልዩነት።
ይሄ ክብር በኢየሱስም ያገኛል። ስለዚህ ከተማው ሙሉ ተስፋ በቆረጠበት፣ ውድቀት በሚያወራበት፣ መመለስ በሚያወራበት ሕዝቅኤል ብቻውን የእግዚአብሔር እጅ ነው የሚታያል። የንጉሱ እጅ አይደለም አለ። የባቢሎን መንግስት እጅ አይደለም አለ።
አለመዘመር አይደለም የሚታየናል። አለማገልገል አይደለም የሚታየን።
ወይኔ አንተ አሜን በል በኢየሱስ። ሸለቆ ውስጥ ካለው መሃል ያው ግራ ብትመለስ አበቃ የሚል ነው የሚያወራው። ቀኝ ጋር ቢዞር አከተመ እኮ ረሳን የሚል ነው የሚያወራው። ወደ ላይ ነው የሚሰማው ሰውየው። አሜን አትልም እንዳንተ? እስኪ ከኔ ጋር ወደ ላይ በሉት። ሌላ ያልተነካ ድምፅ አለ በሉት። ሰፈር ሰፈር ማይሸት ድምፅ አለ በሉት። በኢየሱስም ይሄን ወደምትሰሙበት መንፈሳዊ ቀጠና እግዚአብሔር ዛሬ ያስገባች። የእግዚአብሔር እጅ በላይ ላይ ከዛስ እግዚአብሔር አለ በትጥቅ ያወጣኝ አይልም። ስማ፣ ከዚህ በኋላ ለመዘመር ሊሆን ይችላል፣ ለመስበክ ሊሆን ይችላል፣ ለማግባት ሊሆን ይችላል፣ ለማገልገል ሊሆን ይችላል፣ ለፈለገ ፕሮግራም ሊሆን ይችላል። ስማ፣ culture እያየ አትወጣም። እንደኛ ሀገር ባህል ብለህ አትወጣም። እንደኛ church መዋቅር ብለህ አትወጣም። ስማ፣ ኢየሱስን አውጥቶ ምድረ በዳ ወስዶ የሰይጣንን አገዛዝ ካፈረሰበት የሚያወጣው መንፈስ ይሁን እንጂ ወደ ፈለገበት ይውሰድ፣ እድሉ ያንተ ይሆናል።
አጠገብ ያለውን ጨብጥና ብቻ መንፈስ ያውጣ እንጂ በሉት። ክብር ይምጣ በእጅ በሉት። ተራራ ማወጣ፣ ሸለቆ ማወረደ፣ አጥንቶች ውስጥም ሆነ ነገስታት ቤት እኔ መልእክት አለኝ። ከዚህ ቀን በኋላ ይሄ ቀኝ በመንፈስ ይወጣል፣ የእግዚአብሔር ክብር ያያል።
አጠገብ ያለው ሰው የያዘውና ሚዲያ እያየው አልወጣም በሉት።
YouTube እያየው አልወጣም፣ TikTok እያየው አልወጣም። ዛሬ ምን ተፖሰተ ብዬ አልወጣም። ማለዳዬን እሰማለሁ። እኔ መልእክት አለኝ። አየሩን የሚቀይር አንድ generation እዚህ ቤት ይነሳል።
አሜን አትልም እንዳንተ? ማንም በመሰለው የመሰለውን ላያደርግሽ ዛሬ መለኮት የሆነ መነጽርሽን ይቀይርልሽ። በመንፈሱ አወጣኛል። የቀድሞ መደበኛ ትርጉም አጥንቶች በሞሉ ሸለቆ መካከል አመላለሰኝ ይላል። አዲሱ መደበኛ ትርጉም በጣም ግልጽ በሆነበት ምን ይላል? አጥንት በሞሉበት ሸለቆ ውስጥ ወደዛና ወደዚህ አመላለሰኝ ይልና አጥንቶቹም በወለሉ ላይ እጅግ ብዙና እጅግ ደርቆ ነበር ይላል። ቆይ ስማ፣ ዝም ብዬ ሕዝቅኤልን በደንብ ሲመለከተው አጥንቱን ይዞ ሁሉ check ያደረገ ይመስላል። እግዚአብሔር ከራሱ ጋር ሊያራምዳችሁ ከፈለገ መጀመሪያ የሚቀይረው ልብሳችሁ እንዳይመስላችሁ፣ ጓደኞቻችሁ እንዳይመስላችሁ። ጓደኛን እንድትለይ፣ ከተማውን እንድትለይ፣ season ኑን እንድትለይ የሚያደርግ መነጽር ይገጥምላል። ይመጣና እይታህን ነው የሚቀይረው። ኤርምያስ 29 ላይ እስራኤል እንደዚህ ተስፋ በቆረጠ ጊዜ እግዚአብሔር መጣና እንደዚህ አለ፣ እኔ ለእናንተ የማሰባትን ሐሳብ እኔ አውቃለሁ ይልና ምን ይላል? ተስፋንና ፍጻሜን ይሰጣችሁ ዘንድ የክብር የሰላም እንጂ የክፉ ነገር አይደለም አላቸው። አሁን ስማኝ፣ ሕዝቅኤል ጋር መጣና አጥንት ውስጥ ወደዛና ወደዚህ አመላለሰው። ከዛስ እንዲህ ክንችር ብሎ የደረቀ አጥንት ሕዝቅኤል ይዞ ቆሞ ይሄ አጥንት ዳግም ተመልሶ ሰው ሆኖ በህይወት ሊኖር ይችላል አለው። ሕዝቅኤልና እግዚአብሔር ተፋጠዋል። በደንብ ስሙኝ። ሕዝቅኤል አጥንቱን የያዘው ከአጥንቱ ወደ ኋላ ካየው የአጥንቱን መሰረታዊ አመጣጥ ካሰበበት አፈር ነው አጥንትም ስጋም ጅማትም ያደረገው።
አጥንቱ መገኛ አጥንት ከየት መጣ ብሎ ካሰበበት ወደ አዳም ወደ ኋላ ከሄደ አፈር አበጅተው አጥንቱን ከውስጥ አድርጎ ከላይ ስጋ፣ ደም ስር ምናምን ነርቭ የገጣጠመው ራሱ ነው በህይወት ይኖራል ወይ የሚለው። አሁን ስማኝ፣ ከአጥንቱ ወደ ኋላ ከሄደ አፈር ያገኛል። ከአጥንቱ ቀጥሎ ወደ ተጠየቀው ምዕራፍ ወደፊት ከቀጠለ ደግሞ ስለ ስጋ መፈጠር ነው። ስለዚህ አጥንትን ስጋንም አጥንትም ደምም ስጋ ማድረግ የሚችለው አብሮት ካለ ለምን ከአጥንትነት አልፎ አመድ አይሆንም? እኔ ዛሬ ሰበር አለኝ። ከዚህ አጥንት ይልቅ የእናንተ ነገር 1000 ጊዜ ቢደርቅባችሁ ለሕዝቅኤል አጥንትን ስጋ ያለበሰው አምላክ አንድ ሰው ጮሆ አለ በዙፋኑ ይበል።
ሰው የያዘው አጥንት ነው፣ እየተየለ አጥንት ነው። እያናገረው ያለው ግን አፈርን አጥንት የሚያደርገው ነው። አፈር አጥንት የሚያደርገው ሰው ይሆናል አይሆንም አለው። እንዴ ሰው የሚባል ነገር የተገኘው በራሱ እኮ ከራሱ ነው። መገኛው ባለበት የሚገኝ አይጠፋም። መገኛው ባለበት በሉ እስቲ አጠገብ ያለው የሚያስፈልግህ ነገር በሉ ምንጩ ያለበት ጋር ቆመ እንዴት ነው የለም ማለት የምችለው በሉት። እዛ እንዴ ሲያየው የሚያወራው እግዚአብሔር ነው። እንዴ ሕዝቅኤል እንደዚህ ያለ ዞረና እንዴ ነግረሃል፣ ያኔ ኤርምያስ 29 ላይ ያለው አይ ሲባል እኔ ያውቃለሁ ብለሃል አለ። እኔ የማስባትን ሀሳብ እኔ ይሄ አጥንት ማለት by the way መቃብር መንደር ያለው አጥንት አይደለም። ተስፋ የቆረጠ ዳግም እግዚአብሔር አያስበንም ያለ የእስራኤል ሕዝብ ነው። ስለሱ ደግሞ ምን ብሎ ተናግሯል? እኔ ያውቃለሁ ብሏል። ሕዝቅኤል ቆመና እንደ ይሄንማ አለ አልመልሰውም። ምንድን ነው ሲባል ይሄ አጥንት ይኑር ካልክ ይኖራል፣ አይኑር ካልክ አይኖርም። ከአጥንቱ መኖር በፊትም አለ፣ ከአጥንቱ ካለመኖር በኋላም አለ። አንተ ነህ መጀመሪያና መጨረሻ ያለው። አንተ የምርምር ውጤት ያልሆንክ፣ የቴዎሎጂ የወረቀት ድምር ያልሆንክ፣ አንተ አርኪኦሎጂ ውጤት ያይደለ፣ የአጥንት ግኝት መሰረት ያላደረገ አንተ ታውቃለህ። እግዚአብሔር አምላክ እንደዚህ ይለኛል፣ ከእጄ ሄደ አጣው፣ እጄን አጠብኩ፣ ተቀበረ፣ ተወሰደ ያላችሁት ጉዳይ ላይ እኔ አውቃለሁ።
ከኔ ጋር ጩኹና እስቲ እግዚአብሔር ያውቃል በሉ ባካችሁ።
አጥንት ይዞ ሰውየው አንተ ታውቃለህ አለው። ሕዝቅኤል እግዚአብሔርን አንተ ታውቃለህ ብሎ ሲለው ስላከበርከኝ አለው። አይ ሲባል ይሄን አጥንት አላዘውም አለ ጌታ። ወይኔ ወይኔ! ለአንዳንዶቻችሁ ፈረንጅም አይመጣም ፈንድም አይመጣም። መለኮት በገዛ አንደበታችሁ ነገራችሁን መፍጠር ይጀምራል።
የዘመርሽውን እንጀራ ያደርጋል። የተንበረከክበትን ዳቦ ያደርጋል። የዘመርክበትን ቤት ያደርጋል። የኖርክበትን ህይወት ለውጦ ይገነባዋል።
አንተ ታውቃለህ ብሎ ሲለው እግዚአብሔር ልጄ አለው፣ አቤት፣ በእነዚህ በደረቁ አጥንቶች ላይ ትንቢት ተናገር አለው። የሚገርመው ነገር ትንቢት ተናገር ብሎ አይደለም ብቻ ያለው፣ እግዚአብሔር እንደዚህ ይላችኋል ብሎ ይጀምራል። ወይኔ ጉድ ልንገራቸው አይበሉኝ። ገና ይኸውልህ አየለ አስራት አበበ ስም አልጠራም። እግዚአብሔር እንደዚህ ይላል ባለ ጊዜ ድምፅ ሆነ፣ መናወጥ ሆነ። እናንተ ምን አይነት giant ነው ሕዝቅኤል? እናንተ ይላል። እናንተ እኮ ህዝብ ሲያንሰን እኮ እኛ መልእክት ይጠፋብን የለ እንዴ? ጉባኤ ከፈዘዘ ራሱ እኮ መገለጥ ይሰወርብን። የደረቀ አጥንት ላይ ቆሞ እናንተ የደረቃችሁ አጥንቶች ሆይ ከኔ ጋር የቆመውን፣ ከኔ ጋር ያለውን፣ ከኔ ጋር የሚሰራውን የሕያውን የእግዚአብሔርን ቃል
ስሙ ገና ሲላቸው እነሆ ድምፅ ሆነ፣ መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተገጣጠመ። እኔ ጸልያለሁ፣ የአባቶች አምላክ ቤታቸው ቢፈርስ፣ ንግዳቸው ቢፈርስ፣ ራእያቸው ቢፈርስ፣ አገልግሎታቸው ቢፈርስ እናገራለሁ ዛሬ ማለዳ ድምፅ ይሆን።
ዛሬ የሆነ ነገር ይገጣጠማል። እነሆ ድምፅ ሆነ፣ መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ምን አደረገ? ተገጣጠሙ። ከዛ በኋላስ እግዚአብሔርም ሕዝቅኤልን አየው። By the way በጣም ደስ የሚለኝ ሕዝቅኤል እንደተናገረኝም ተናገርኩ ይላል። ሄዳችሁ አንብቡት ክፍሉ። ትንቢት ተናገርኩ አይልም፣ እንደተናገረኝ። አየህ፣ እናንተ አጥንቶች ሆይ የእግዚአብሔርን ቃል ስሙ ብለህ ጀምር ያለውን አማርኛውን እንኳን ሳይቀይር መጥቶ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ቀጥታ እንደወረደ። እኔ መልእክት አለኝ። ይሄ ማህበረሰብ ምን ይመቸዋል ብሎ የማያቀላጥፉ
እኔ የማህበረሰብ ፍላጋ አይደለም ከጫት ቤት ያመጣኝ፣ የማህበረሰቡ ምርጫ አይደለም ሰባኪ ያደረገኝ። ስማ አንተ፣ ፌስቡክ ላይ ያለ like ና comment አይደለም ቅባት የሰጠኝ። ቅባት የተሰጠኝ እርቃነ ስጋውን የተሰቀለው ኢየሱስ ነው። አማረር የሚሰብከው እንደተገለጠልኝ ነው። አሜን ብለው ውሰደው።
ይሄ ትውልድ by the way እግዚአብሔር ካልረዳው like ገደል ይከተዋል።
Like ያደረገ ሁላ የወደደ፣ like ያደረገ ሁላ ያጀበ፣ like ያደረገ ሁላ ወደፊት የደገፈ እየመሰለ እኔ መልእክት አለኝ። Like ም አረገ፣ dislike ም አደረገ፣ በአንቺ ህይወት ምንም የሚጨምረው የለም፣ የሚጨምረው የለም። እርቃነ ስጋውን የተሰቀለው፣ የወደቅሽ ቀን የመጣሽለት፣ መዝሙር ሳይኖርሽ፣ ስብከት ሳይኖርሽ፣ ጴንጤ ሳትሆኚ፣ choir ሳትገቢ ልጄ ብሎ የጠራሽ።
ኢትዮጵያ ላይ ዝም ብለህ ግርግር መፍጠር ነው ታዋቂ ለመሆን። እኔ ልንገር፣ ግርግር መፍጠር ነው በቃ። እዚህ ጋር አንድ እብድ መጥቶ ሶስት ቤት ላይ ድንጋይ ወርውረው እንደዚህ ያሉ ግሮሰሪዎችን ቢያዘጋ እርግጠኛ ሁኑ ከሰዓት ላይ ፌስቡክ እንዳለ ቡልቡላ አካባቢ ላይ አንድ ወንድም አራት ቤት አዘጋ ይላል። ዋናው ጉዳይ በተነሳበት issue መቀጠልና የማቆም ጉዳይ። እኔ መልእክት አለኝ። ማንም አጨበጨበ አላጨበጨበ
የበራላቸውን ክርስቶስ ከማየት የማይመለሱ፣ ሰማይ በአንጻራቸው የተከፈተ፣ ቀበሌ ቀበሌ የማይሸት መልእክት ያላቸው፣ ባህል ባህል የማይሸት መዝሙር ያላቸው፣ የሆነ ነገድ ነገድ የማይሸቱ፣ ብሔር ብሔር የማይሸቱ፣ ዜማቸው ሰማይ ህይወታቸው ሰማይ የሆነ እየመጡ ያለው በኢትዮጵያ ተራሮች ላይ፣ እየመጡ ያለው በኢትዮጵያ አብያተ ክርስቲያናት ላይ እግዚአብሔር season ኑን ወስዶ ይሰጣቸው።
አሜን አትልም እንዴ አንተ? በኮሚሽን ሰራተኛ የማይንቀሳቀሱ ኃያላን
ስለማይገባ ይሆናል። እኔ ልንገር፣ እግዚአብሔር ቤቱን ከቀመኛ፣ ከወንበዴ፣ ከደላላ እጅ የሚቀማበት፣ ክብሩ በቤቱ የሚገለጥበት፣ እዚህ ግባ የማይባሉ ልጆችን ይዞ ነገስታትን ከዙፋን የሚያወርድበት
season ይመጣል። አምነኸኝ አመን በል። አጠገብ ያለው ሰው ቀኙን ያዝ፣ በመንፈስ ውጣ በሉት። የማንም ቲፎዞም የማንም ተቃውሞ አያስቆምህም በሉት። አጠገብ ያለውን ግንባሩን እያየ በመንፈስ ውጣ በሉት። ዝግ ነው ብሎም አያስቆምህም በሉት። ክፍት ነው ስላለው አትወጣም በሉት። ትንቢት ተናገር ብሎ ሲለው የደረቁ አጥንቶች ፊት ቆሞ እናንተ የደረቃችሁ አጥንቶች ሆይ፣ አየህ ከሰበክ በኋላ ምን ይሆን? ምን አገባኝ እኔ? ስብከቴን የቱ ጋር ጨርሼ የቱ ጋር ምን አገባኝ እኔ? አሁን እየሰበኩ ስንቱን እንደሰራው እኔ የት አውቃለሁ? እኔን እየሰራ እንደሆነ አንተ ራስህ መች ታውቃለህ? ለእኔ ስንት መልእክት እያወራኝ እንደሆነ የት ታውቃለህ አንተ? እኔ ፈልጌ ነው እንዴ? ዳቦ ትበላላችሁ፣ miracle money አልጋችሁ ላይ ይዘንባል ብዬ፣ ቢዘንብ ለእናንተም ለእኔ አስራትም ይጨምራል፣ ብዙ ችግርም ይቀረፋል። እኔ ግን ለችግር መቅረፊያ አይደለም እግዚአብሔር የቀባኝ። ሶስት ነገር ልንገራችሁ። በመንፈስ ስትወጡ አንደኛ የሞተ ነገር ውስጥ ቆማችሁ ሕያው የሆነ ነገር ታወራላችሁ። ተስፋ የቆረጠ ማህበረሰብ ነው፣ የደረቀ አጥንት ነው። ሰውየው እየተመላለሰ የሚያስበውም የሚያወራውም ሰማያዊ ነው። እንዴት ነው የደረቀ አጥንት መካከል ቆመ ሞት የማታየው? እኔ እኮ church ውስጥ ትንቢት በአፍንጫና በአፉ እየጠጣ እኮ የሞተ አይጥ እያየ የሚመጣ አይደል ያለው? እንዳለ በቃ የሞተ አይጥ፣ የሞተ ብራብሮ ምናምን። አረ የተሰቀለውን ኢየሱስን እያየን ወጥተን ወደምንገባበት ክብር እግዚአብሔር ዛሬ ፈቀቅ ያድርጋችሁ። ነው አንድ ነገር ልንገራችሁ፣ በጣም የሚጠቅም ነገር ነው። በደንብ ስሙኝ። ከሁለቱ ዲቦራዎች አንዷ አሜሪካ ብትሄድ፣ ነገ አሜሪካ ብትገባ፣ እዚህ የቀረችው ዲቦራ በትላንትናው የዲቦራ ስልክ አንስታ ዲቦን ፈልጋለሁ ብላ ስልኳን ብታነሳ የደወሉላቸው ደንበኛ ከአገልግሎት መስጫ ክልል ውጪ ናቸው ትላለች ሴትየው። የደወለችበት ሌላ፣ የምታወራት ሌላ ነው የሚሆን። ልንገራቸው አይበሉኝ። እግዚአብሔር በመንፈስ ያወጣችሁ የሚፈልጋችሁ ደንበኛ የነበረ ጠላት መጥቶ ሲጠራችሁ የጥሪው ድምፅ እናንተ move የምታደርጉበትን ደመና ሰንጥቆ አይገባም። የሚያወራው እዛው ይመለስ።
እኔ እጸልያለሁ፣ ከዚህ ቀን በኋላ ጓዳሽ ላይ የተሰማ ድምፅ፣ አገልግሎታችሁን አቋርጦ፣ ትንቢታችሁን አቋርጦ፣ ቅባታችሁን አቋርጦ የተሰማ ድምፅ አሁን ከምትገቡበት ደመና የተነሳ አይሰማችሁ።
እስኪ ከእኔ ጋር ጩኹና ባካችሁ አይሰማኝም በሉስ። እየሰማው አይደለም በሉስ። እጃችሁን እንዲህ አድርጉና no, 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 no በሉት። እየሰማው አይደለም በሉት። ስለዚህ በመንፈስ ስትወጡ በየማኪያቶ ቤት ቁጭ ብለህ የቆመውን ሰውዬ እየገደልክ አትውልም። አጠገብ ያለውን ነካ አድርገውና በመንፈስ ስትወጣ በሉት፣ ምንም የወደቀ ነገር አይታይም በሉት። አሁን ኢትዮጵያ ላይ ከቅርብ ጊዜ በኋላ አንድ እክሌ ሰበከ፣ ነፍሳት ዳኑ፣ plant church አደረገ፣ ትውልድ አመለጠ የሚል post አታይም። በአጠቃላይ የምታየው በቃ ወደቀ፣ ገደለ፣ ፈለጠ፣ በላ፣ ሰበሰበ፣ ጠጣ፣ አገልጋይ እንትን እንደዚህ ሆነ የሚል የወደቀ ነገር ብቻ። ና ልንገርህ፣ በመንፈስ ስትወጣ ለወደቀ እንኳን ሄደህ ህይወት ነው የምታወራው። ስማ፣ በመንፈስ ስትወጣ መርዶ አትደርስም። መርዶ ማለት ምን መሰላችሁ? ሩቅ ሞቶ የመጣ ሬሳ ነው፣ ስትሞት ያላየኸው። እንዲሁም አንዳንዴ መርዶ ሬሳም የለበትም፣ ተሰብስበ ማለት ነው። ሞተ የከሌ የከሌ ልጅ። አንዳንዱ እኮ ከተወለደ ጀምሮ ያላየው ሰው የአፍንጫው እኮ ልጄን ቁጭ ነው የሚመስለው፣ እግሬ ላይ አይቼም አላውቀው ልጁ ባያችሁ ባያችሁ ቁመቱ ትላለች። አላየችው አላየችው። ስማ፣ ምድሬ ላይ ያለ መርዶ አልቃሽ፣ መርዶ አስለቃሽ የሰራዊት ጌታ እግዚአብሔር አሁን በሚቀቡ መርዶ በማይሰሙና በማያስነግሩ፣ መርዶ የማያወሩ ብቻ አይደሉም። መርዶ የማይናገሩ ብቻ አይደሉም። መርዶ አይሰሙም፣ አይፈቅዱላቸው
አይፈቅዱላቸውም። ቆሞ እየዘመረ ስለ እሷ ሰምተሻል እንደ ወጋው። ምንድነው ስለ እሷ የምትሰማው የምትዘምረው? አሜን በል። ስለ እሱ እኮ ብዙ፣ እሱ ስለ እሱ ነው እንደ ታዲያ የሰበከው? አሜን ነው ወይ? እኔ ቅርብ ጊዜ አንድ የተለጠፈ ፌስቡክ አየሁ። በህይወት እድሜ ከሰይጣን በላይ የምፈራው የሆነ ዘመን አንድ ጊዜ የገጠመኝ ሰውዬ በእርግጠኝነት check አድርጌያለሁ። ሰይጣንንም አውቀዋለሁ። ብዙ ነገር ሲሞክርብኝ፣ ሲከራከረኝ፣ ሲናገረኝ፣ አትቀጥልም ስትለኝ ሲለኝ በጣም አውቀዋለሁ። እና ሰውየውንም ጠንቅቄ ነው የማውቀው። 6 ወር ነው፣ አንድ ዓመት ከምናምን ነው አብረን የቆየነው። ከሰይጣን ቢያንስ የሚያንሰው እድሜ ብቻ፣ በምንም አያንስ። ተንኮል እንደሆነ እርግጠኛ ሁኑ። ሰይጣን ቢመጣ ኮርስ ይሰጠዋል። ሰውየው ኮርስ ይሰጠዋል። ይሄ ሰውዬ የገጠመኝ ጊዜ ማለት ነው። አንድ ሰው ሁለት መስሎ ሁሉ ልታየኝ ይችላል። ይሄ ሰውዬ አብሮኝ ነው church የሚያመልከው። ይሄ ሰውዬ indirectly ፓስተር ነበር የሆነ ሰዓት ላይ። ይሄ ሰውዬ ዘላለም ዛሬ ቆሞ እንዳይሰብክ፣ ቆሞ እንዳያገለግል፣ ሚስት፣ ትዳር፣ ልጆች እንዳያፈራ በሚሄድበት ህይወት የሚችለውን ሁሉ አድርጎ አልተሳካለት። ይሄ ሰውዬ ክፋቱ በአደባባይ የተገለጠበት ዕለት፣ ክፋቱ በአደባባይ የታወቀበት ዕለት የዘላለም ጠላት በመሆን ከመቀጠል ይልቅ ዘላለምን ለመጉዳት የዘላለም ወዳጅ መሆን የመረጠው። እና ይህን ሰውዬ በጣም ጠንቅቄ ነበር ማቀው። የኔ አቅም ስለማይችለው እግዚአብሔር ከመንገዴ የሆነ ዘመን ገለል አደረገውና በጣም የምወደውና የማከብረው፣ sorry አገልጋይ ስም እዚህ በመጥራቴ ግን፣ አገልጋይ ዮናታን አክሊሉ ጋር አንዴ ለአገልግሎት ጉዳይ ተቀጣጥረን ቀጥሮኝ ቢሮ ሲሄድ ይህን ሰውዬና ወዳጁን አገልጋይ ዮናታን ጋር ሲመጣ በቢሮ በር ላይ ያገኘሁት። በእግዚአብሔር ፊት ነው ቆሜ የማወራው። ጨብጦኝ አቅፎኝ ሰላም ብሎኝ አንተ እኮ ማለት ዘላለም አለኝ። በእግዚአብሔር ፊት ነው የማወራው። ኢትዮጵያ ላይ አሁን አሉ ከሚባሉ አገልጋዮች ሁሉ ትበልጣለህ አለኝ። ይሄ ሰውዬ ዘላለም አገልግሎት እንዳይቀጥል ምድር ላይ ያለውን ተንኮል ሁሉ ሞክሮበት፣ እግዚአብሔር የጠራኝ ምስክር፣ ሚስቴ እንኳን ታውቃለች። በኋላ ልታናግሯት ትችላላችሁ። በጣም የምችለውን ሁሉ አድርገዋል። እዛ ሲያገኘኝ ግን እሱን አቋርጬ እኔ አገልጋይ ዮናታን ጋር መግባቴ ስለሆነ፣ እሱም አገልጋይ ዮናታን ጋር ሊገባ ስላለ እኔን ከደጅ ሀሳብ ማስለወጫ ሲፈልግ አንተ ማለት አለኝ። እኔ እዚህ ምድር ልንገራችሁ፣ በህይወታችሁ አንቺን ንቆ የሚሄዱ ሰዎች፣ እናንተን የናቁ ሰዎች ሳይሆን አንቺ ማለት ብሎ የሚጀምሩ ሰዎችን ፍሯቸው። Especially አገልጋዮች፣ በእናንተ ካለው ጸጋ ይልቅ፣ በእናንተ ከሚገለጠው ኢየሱስ ይልቅ አደንቅሻለሁ፣ አደንቅሃለሁ ብሎ የሚሏቸው ሰዎች ፍሯቸው። እንድንደነቅበት ሳይሆን በእኛ እንዲደነቅ ነው የተጠራነው። ለማንኛውም አንተ ማለት ስልክህን መዝጋት አለብህ አለኝ። ሰው ማግኘት የለብህም አለኝ። ስልክህን ሌላ ሰው ነው ማንሳት ያለብህ አለኝ። አካሄድ መቀየር ብቻ ነው ያለብህ አለኝ። አንተ ላይ ያለው ቅባት አለኝ። ከዛ ቀጠሮዬም ከሱ ጋር ስላይደለ ልቤን መስጠት አልፈለግኩም። በጣም በብዙ serious እንትን ያልኩበት ጉዳይ ስለሆነ አገልጋይ ዮናታንን ለማግኘት አቋርጬ ገባሁ። ለካ
እነዚህ አሳዳጆች የነበሩ፣ ሰይጣን በጣም የሚጠቀምባቸው የነበሩ ሰዎች ከዮናታንም ጋር ፕሮግራም ጀምረዋል። የማጥመጃውን ማለት ነው። ገብቼ ሲወጣ ሁለት ነበሩና ሁለተኛው አገኘንና እዚህ እኮ አዲስ ኪዳን ላይ ፓስተር ሆነን አለ። እሺ አልኩት። እግዚአብሔር ይባርክ አገልጋይ ዮናታን አገዘን፣ ረዳን። በአምላክ ፊት ነው ማወራቸው። አሳረፈን፣ እፎ ያልንበት አሉ። በቃ አንተ ራስህ ከተግባባ ካልቀረ ከእንደነዚህ አይነት አገልጋዮች ጋር ተግባባሉ። እድሜያቸው በጣም ከኔ አያት ምናምን ያህል ትልቅ ስለሆነ ላምናቸው ሞከርኩ። በቃ እነዚህ አባቶች ወደ መልካምነት ተመልሰው እየመከሩኝ ነው ብዬ ከ6 ወር ቆይታ በኋላ እነዚህ ሰዎች አገልጋይ ዮናታን አክሊሉ አገልግሎት ላይ እማታምኑትን አይነት ተንኮል ጽፎ ልክ ዘላለም ላይ እንደመጣ መጡ። የሚገርማቸው ነገር የዛሬ 15 ቀን አካባቢ ፌስቡክ ከመካከላቸው አንዱ በህይወት የለም። አገልጋይ ዮናታን ክፋት እንዳደረገባቸው እኔ ደሞዝ እንደሚቀበሉ አውቃለሁ፣ ቀለብ እንደሚበሉ አውቃለሁ። ምንም ሳይሰሩ በእግዚአብሔር ፊት ነው የማወራው። ሄዶ ገንዘብ ጠይቆ ከእጁ እንደሚቀበሉ አውቃለሁ። ያላችሁ ሰይጣን እያለ እንኳን ብትገስጸው ይርቃል። ክፉ ሰው ግን ሞቶ ራሱ በስራው ይከሳል። እኔ አይቼ ነው የምመሰክር። ዝም ብለህ ስማኝ። አጋንንት የሚጠቀምበት ሰው ሞቶ ራሱ ስራው ራሱ ክፋት ያደርጋል። አሁን ስማኝ፣ እኔ ከክፋት ልለይ ነው ዛሬ ማወራ። ዝም ብለህ የተገኘ ሁሉ የምትለጥፍ ሳይሆን
አንብበህ ያደርከውን ሰማይ አውርቶ ያደር ስማ፣ ብድግ ብለህ የጠቀስከው ጥቅስ ስንቱን እንደሚያጽናና የታውቃለህ። የስንቱን ልብ ብድግ እንደሚያደርግ የታውቃለህ። ጫት ቃሚ comment ና like ስላደረገ ብድግ እያልክ እግዚአብሔር የቀባው ላይ እጅ ከምታነሳ
በመሰረቱ በእግዚአብሔር ደመና ውስጥ ያለ ሰው የተቀባውን ምንም እጅ አያነሳበትም። እንዴት አወቅህ ካላችሁኝ
ጠላቱ ነበር ሳኦል ለዳዊት በሕይወት እንዳይኖር አሳዳጁ ነበር። የሚገርመው ነገር የፈለገውን ማድረግ በሚችልበት ምቹ environment ውስጥ አገኘው። ተኝቶ አገኘው። ከመሬት ሊጣበቀው በሚችልበት ሁኔታ አገኘው። ነገር ግን በግልባኦ ተራራ ላይ ሳኦል ሲወድቅ ሲሰማ ዳዊት የወደቀበትን ተራራ ረገመ። የእስራኤል ኃያላን የወደቁበት ነው ብሎ እኔ ልንገራችሁ፣ ከዚህ ማታ በኋላ እዚህ ጉባኤ ያሉ ኃያላን ምድሬ ላይ ዘር ይሆናሉ። መርዶ የማያወሩ ስማ፣ የማንም አሕዛብ ስላጨበጨበ ብድግ እያልክ ወንድም ላይ የምታነሳውን ጦር እግዚአብሔር ዛሬ ከእጅ ያስጥልሃል።
እኛ ሀገር አልተለመደም። መድረክ ላይ መልካም ለመልካም ማንሳት አልተለመደም። በላ፣ ጠጣ፣ ወደቀ፣ ገንዘብ ሰበሰበ፣ እንደዚህ ያደረገ እንጂ እስቲ ቆይ እኔ እንደው ከአብያተ ክርስቲያናት ጀምሮ እንደው ሴጣን በየትኛው password ዘግቶ ነው አይታችሁ ታውቃላችሁ? እከሌ የሚባል አገልጋይ እንትና ላይ ባደረገው ኮንፈረንስ ይሄን ያህል ነፍሳት እንደዳኑ ሰምቻለሁ፣ እግዚአብሔር ስለሱ ይመስገን የሚል post ላይ ላጥ አድርጋችሁ ሲመጣ አይታችኋል?
እኛ ሀገር መጥቶ ገንዘብ ይዞ ሄደ ይላል። አየህ፣ ስንት ትውልድ እንኳን ትውልድ ስህተት አስተማረ ብሎ ሲለጥፎ ራሱ አታገኝም። ገንዘብ ወሰደብን ነው የሚል ጌታቸው ስለሆነ ነው። እኔ ልንገር፣ ከዚህ በኋላ በገንዘብ ጉዳይ አጀንዳ ማይዙ
አንድ የሆነ ጥቃቅን መንፈስ ከኢትዮጵያ ቤተክርስቲያን መመታት አለበት። አሜን በለኝ። እኔ አንድ ጊዜ ወደዚህ ወደ አርባ ምንጭ አካባቢ ኮንፈረንስ በሄድኩበት ልንገራችሁ፣ በጣም በቃ ሃይማኖት ብቻ የሚሰብክ ሰው እየገጠመኝ ድሮ በእኛ ዘመን ይገርማችኋል፣ ከፕሮግራም በኋላ ቆሎ ተቆልቶ በቡና ለመብላት ሽማግሌ ቢሮ ገብቶ ቃለ ጉባኤ ይዞ አጀንዳ ይዞ ተስማምተን 25 ብር ወጪ ይደረግ፣ 5 ብር ፋንዲሻ ይገዛ በል።
እንዲህ አይነት ደቃቃ ጎስቋላ መንፈስ ከምድሪቱ ላይ እንዲመታ ፈልጋለሁ። ኃያላን አገልጋይ መልበስ ማማር አለበት ብሎ የሚያምኑ፣ ገንዘባቸው ጣዖት የማይሆንባቸው፣ የእግዚአብሔርን ቤት በብርና በወርቅ የሚሰሩ ኃያላን መነሳት አለባቸው። ኢትዮጵያ ቤተ
ስማ አንተ፣ ሰለሞን እኮ ቤተ መቅደሱ አይደለም ቤቱ ብትሄድ ማለት ነው የቤቱ በር ላይ ብርና ወርቅ እንደ ተራ ድንጋይ ነበር ይላል መጽሐፍ ቅዱስ ነው የሚለው። እኔ ከነቢይ አልሰማሁም። ብርና ወርቅ ይላል። እኛ እኮ ስማ፣ ሰው በሰበረ ጥርስ ላይ የተደረገው artificial ለማሳየት በቀን 24 ሰዓት 24 ጊዜ እንስቃለን። እዚች ጋር ሰቅለን ሰለሞን ጋር ስትሄጂ ገና ደጅ የቤቱን ደረጃ ወርቅ ረግጠሽ ነው የምትሄጂው። እዚህ ኢትዮጵያ ያለው ምእመን አንዴ የሰሎሞን ቤት ብታስጎበኘው ማለት ነው ከኋላ በሰው ቁጥር ዲያቆን አሰልፈ ነው የምትሄደው። ወርቁን ሲረግጥ ነው የሚወድቀው።
ከተሰቀለ ቀለልም በላይ፣ በአብ ቀኝ ካለው ክብር በላይ ብርና ወርቅ አጀንዳችን ሊሆን አይችልም። ከነፍሳት ጉዳይ በላይ ሊሆን አይችልም፣ አይችልም። ጩን አሜን በል።
በመሰረቱ ያስተማርነው ምእመን ብርና ወርቅ በቃ ድንግርግር ያለበት ነው። ጉስቁልናውን እንደ አጎት ልጅ ያቀፈ ነው። ሰላምታው ራሱ ችግር ያለበት ነው። ደህና አደርክ ስትለው አለው እስካሁን ይላል። አለው ጌታ ይባረክ እስካሁን አለው ይላል። ከደቂቃ በኋላ የሚሞተው ነው የሚያወራው። አፉ ላይ ያለው ፍሬ እንኳን ጭንገፋ ነው።
እኔ ዛሬ ማገለግላችሁ፣ እኔ ዛሬ መልእክት ይዛችሁ መጣሁት። በተማረከ ትውልድ መካከል የሆነ ክብር የምታወራበት ሰማይ ይከፈታል።
እግዚአብሔር እነ ዮሴፍን አታይም? አባቱ ያለበሳቸውን እነ ይሁዳ መንገድ ላይ አውልቋል። ምን ለብሰው ይግባ አይታወቅም። ጲጥፋራ ቤት ሲመጣ ሰልባጅ ይልበስ ምን ይልበስ አይታወቅም። ሰውየው ቤቷ ሲገባ ያው brand አስመርጦ ከሚለብሰው ሰውዬ ያጓጓል።
እኔ መልእክት አለኝ። ሰማይ ደመናን ሲሰጣችሁ በመንፈሱ ስትወጡ የለበሳችሁ ያምርባችኋል፣ የበላችሁ ይስማማችኋል።
አሜን ናችሁ ወይ? ሶስት ነገር ልንገራችሁና በመንፈስ ስትወጡ አንደኛ ህይወትን ብቻ ነው የምታወሩት። አንቺ ያለሽበት ላይ ተቀምጣ አታወራም። የእከሌ ቤት ውድቀት ገና ስታይ እንዲህ አይነት ነገር አትመችም እሷ ብላ ተጠንቅቀ ነው የምትቀመጠው። Environment ኡን ትይዣዋለሽ። አሜን በይ። ገና አንተ ማኪያቶ ቤት ሲያዩ ማለት ነው ሊነጋገሩ የነበሩበትን አጀንዳ አቅሞ ያለ አጀንዳ ታሪክን ቀያሪ የሚለው መዝሙር ያመጣሉ። ልባቸው ባይኖር አፋቸው ይዘምራል።
አባባ በኢየሱስ ስም ጸልያለሁ። የመገኛ ቤተ መቅደስ የሆኑ፣ የወሬ ማከማቻ አይደሉ፣ የጭንገፋ ገንዳይ አይደሉ፣ ሰዎችን የሚገሉበት መርዝ ያልተሸከሙ፣ የሞተ በእጃቸው የሚነሳ አጥንት ሕያው ሰራዊት የሚሆንባቸው በኢየሱስም ዛሬ አይናቸው ይከፈት።
ይህንን በተካፈላችሁት ፕሮግራም ልባችሁ የተደሰተና የተባረካችሁ በሙሉ ይህንን የ YouTube channel subscribe በማድረግ ተከታታይ ፕሮግራሞቻችንን እንድትካፈሉ፣ እንዲሁም Christ Fellowship Church በሚል የፌስቡክ page ኣችን፣ TikTok ላይ የምትከታተሉ ሰዎች ደግሞ Apostle ዘላለም ሰለሞን or Christ Fellowship Church ብላችሁ search በማድረግ አገልግሎቶቻችንን እንድትካፈሉ፣ እንዲሁም duet፣ subscribe፣ share በማድረግ ደግሞ አገልግሎታችን ወደ ተለያየ አካባቢ ተደራሽ እንዲሆን እንድታደርጉ ቤተክርስቲያን በእግዚአብሔር ርኅራኄ ትጠይቃለች። ከእናንተ ጋራ በዚህ ሚዲያ ደግሞ ወደ ቤታችሁ መተን እግዚአብሔርን ጸጋ እንድንካፈል ዩቲዩብንም ሆነ ፌስቡክ፣ ቲክቶክን እግዚአብሔር ሲሰጠን ይህ የኢየሱስ ክርስቶስን ወንጌል ወደ ዓለም ሁሉ የምናደርስበት እግዚአብሔር ያዘጋጀን የአገልግሎት በር እንደሆነ ቤተክርስቲያን አበክራ ታምናለች። በመሆኑም በዚህ በሶስቱም የሚዲያ አገልግሎቶቻችን የምትከታተሉ ሰዎች እንደ ኢየሱስ ክርስቶስ ቤተሰቦች እና እንደ ኢየሱስ ክርስቶስ በጎ ወታደሮች አብራችሁን የእግዚአብሔር መንግስት የወንጌል አገልጋዮች በመሆናችሁ የሚሰማንን ታላቅ ደስታ ልንገልጻችሁ እንወዳለን። በምክራችሁ፣ በጸሎታችሁና በገንዘባችሁ የቤተ ክርስቲያኒቱን አገልግሎት ባሳለፍናቸው 7 ዓመታት ስትደግፉን የኖራችሁ የተለያየ ዓለማት ላይ የምትኖሩ ኢትዮጵያውያን፣ ኤርትራውያን የሰማይ አምላክ እግዚአብሔር ቤታችሁን፣ ልጆቻችሁን፣ የእጃችሁን ስራና የጉልበታችሁን ፍሬ ይባርክ። ከበጎ ነገር አንዳች እስከማይጎልባችሁ ድረስ እግዚአብሔር ይባርካችሁ። እጅግ እንወዳችኋለን። ከፊት ይልቅ የእግዚአብሔርን መንግስት እንድንሰብክ ጊዜው አሁን ስለሆነ እንደገና አብራችሁን ለመስራት እንድትነሱ በዚሁ አጋጣሚ ላነሳሳችሁ እወዳለሁ። ወዳችኋለሁ። ጸጋና ሰላም ይብዛላችሁ።